አቶ ልደቱ እንዲህ ይጀምራሉ። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት ለመግለጽ እንደሞከርኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ አገሬ እመለሳለሁ። የጉዞ ቲኬትም ቆርጫለሁ። ይህ ወደ አገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል። የመጀመሪያው ወደ አገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝብ ውስጥ ሆኜ ከተቻለ ኢዴፓን እንደገና በማቋቋም፣ ካልተቻለም ሌሎቹን ህጋዊ ፓርቲዎች በመቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክሮ መቀጠል መቻል ነው። ይህ የእኔ ፍላጎት ነው። ሁለተኛው በአገዛዙ ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሊሆን ይችላል። የሚሆነውን በእርግጠኝነት አላውቅም። ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ስለሆነ የሚሆነውን ወደፊት አብረን የምናየው ይሆናል። በቅድሚያ ላለፉት 3 ዓመት ከ10 ወራት በውጭ ሀገር በነበረኝ ያልተፈለገ ቆይታዬ ሁለንተናዊ እገዛ ላደረጋችሁልኝ ወዳጅ ዘመዶቼ፣ ጓደኞቼና የትግል አጋሮቼ በሙሉ በዋጋ ስለማይተመነው ውለታችሁ ልባዊ ምስጋናዬን አቀርባለሁ። በአንድ ሰው ከኢኮኖሚ በላይ ማህበራዊ ሀብት ምን ያህል የላቀ ፋይዳ እንዳለው በተግባር በማሳየት አኩርታችሁኛል። ውለታችሁን በአይነት የመክፈል አቅም የለኝም። የምከፍለው ምንጊዜም ለቃሌና ለዓላማዬ ታማኝ ሆኜ ለመገኘት በመሞከር ነው። ይህ ወደ ኢትዮጵያ የመመለስ ውሳኔ ለብዙ ወዳጆቼ የማያስደስት፣ ከዚያም በላይ ልብ ሰባሪ እንደሆነ እረዳለሁ። ተገቢ ምክንያት እንዳላችሁ አውቃለሁና በእኔ ጉዳይ ስለሚጎዳው ስሜታችሁ ልባዊ ይቅርታም እጠይቃለሁ። ነገር ግን ወደ አገር የመመለሴን ጉዳይ ከብዙ አቅጣጫ ከሚቀርብብኝ እንዳትመለስ የሚል ግፊት አንጻር በቂ ጊዜ ወስጄና አስቤ እንጂ ስሜታዊ ወይም ግዴለሽ ሆኜ የወሰንኩት እንዳልሆነ በዚህ አጋጣሚ ገልጻለሁ። በእኔ አይነቱ በአገዛዙ በቀንደኛ ጠላትነት ለተፈረጀ አሳሳቢ የጤና እክልም ውስጥ ለሚገኝ የፖለቲካ ሰው አሜሪካ መኖር የተሻለ የደህንነት ዋስትና የሚሰጥ ነው። ፍላጎቱ ቢኖረኝ ኖሮም ጥገኝነት ለማግኘት የሚያስችል አሳማኝ ምክንያት ነበረኝ። ከዚህ በተቃራኒ በአሁኑ ወቅት ወደ አገር ቤት መሄድና መኖር ለከፍተኛ አደጋ ራስን ማጋለጥ እንደሆነ እሙን ነው። ወደ አገር የምሄደው ይህንኑ እያወቅኩ ነው። በዚህ ሁኔታ ለምን ወደ ኢትዮጵያ እንደምመለስ ለራሴ ከበቂ በላይ አሳማኝ የሆነ ምክንያት ቢኖረኝም ለእናንተ የምሰጠው ግን አጥጋቢ ሊሆን እንደማይችል ገምታለሁ። እንዲህ አይነቱ ውሳኔ ለአእምሮዬ ብቻ ሳይሆን በአይነ ልቦናዬ ወይም በስድስተኛው የስሜቴ ህዋስ አስቤ ልደርስባቸው ከምችላቸው ጥቂት ውሳኔዎች አንዱ ነውና የግለሰባዊ ምርጫና አቋም እንጂ ልክ የመሆንና ያለመሆን አከራካሪ ጉዳይ ተደርጎ መታየት ያለበት አይመስለኝም። እንደ ቆምንበት አተያይ እናንተም እኔም ልክ ነን ባይ ነኝ። ውሳኔው የሚያስከትለው ውጤት ምንም ይሁን ምን በእኔ በኩል ከልቤ አምኜበት የወሰንኩትና የማንንም ሳይሆን የራሴን የህሊና ወቀሳና ጥያቄ የመለስኩበት ነው እያለ የሚቀጥለው የፖለቲከኛው ጽሑፍ ባለፉት ዓመታት እንደ ዋዛ ወጥተው በቀሩባት አሜሪካ ያከናወኗቸውን ፖለቲካዊ ተግባራት ዘርዝሮ ይቀጥልና እንዲህ ይላል። በእኔ በኩል ሙሉ የወጣትነት ዘመኔን ያሳለፍኩት የኢትዮጵያን ሕዝብ ስለ ሰላማዊ ትግል አዋጭነት ስሰብክ ነው። ማንኛውም ትግል በውጭ አገር ሆኖ ማገዝና ማጠናከር እንጂ መምራት እንደማይቻልና እንደማይገባ አጥብቄ ስከራከር ነው የኖርኩት። እናም ዛሬ አገሪቱ በከፋ መከራ ውስጥ ሆና የሰው ያለህ በምትልበት ወቅት ራሴን በተመቸ ሀገር አስቀምጬ ሌሎች አገዛዙን ታግለውና መስዋዕት ሆነው ለውጥ እንዲያመጡ የመስበክ ሞራል አልኖረኝም። የራሴን ሕሊና በየዕለቱ እየገረፉ በስደት መኖርን አገር ቤት ሄዶ ከመታሰርም ሆነ ከመምጣት እምብዛም የተሻለ ምርጫ ሆኖ አላገኘሁትም። እውነቱን ለመናገር በዚህ የውጭ ሀገር ቆይታዬ የሆነ ቦታ ሄጄ የአገሬ ሰዎች ባዩኝና ባገኙኝ ቁጥር የሚሰማኝ የሀፍረትና የመሸማቀቅ ስሜት ቀላል አይደለም። አብዛኞቹ የሚመክሩኝ አገር አለኝ ብዬ እንዳልመለስና ራሴን አደጋ ላይ እንዳልጥል ቢሆንም እኔ ግን በረፈደ ዕድሜ ፈሪ፣ ቃላባይና ራስ ወዳድ እንደሆንኩ ስለሚሰማኝ ጤናዬን የበለጠ በሚያውክ መጠን በጥፋተኝነት ስሜት ስሰቃይ ቆይቻለሁ። በእርግጥ ይህንን ስቃይን በእኔ መጠን ሌላ ሰው እንዲረዳው አልጠብቅም። አገሬ ተመልሼ ስገባ የሚጠብቀኝ መታሰር ሊሆን እንደሚችል ገምታለሁ። ከሀሳብ ውጪ ሌላ አቅም የሌለኝ ሰላማዊ የፖለቲካ ሰው ብሆንም ፈሪና ጨካኝ የሆነው አገዛዝ ሕይወቴንም ጭምር ሊነጥቀኝ ይችላል። ከሁሉም በላይ ደግሜ እንደምናገረውም አገሩ በማንኛውም ከፊታችን ባለ ጊዜ መፈራረስ አደጋን ያረገዘ ነው። ነገር ግን ተወልጄ ባደግኩበትና የዕድሜ ልክ የትግል ዋጋ በከፈልኩበት ብቸኛ አገሬ ያለኝን የመኖር መብት ለማንም አምባገነን አሳልፌ ለመስጠት አልፈቅድም። ቢያንስ እስር ቤትና ቀብሬ አገሬ ላይ እንዳይሆን ከኔ በስተቀር ማንም ሊወስን አይችልም። ስለሆነም ትግሉ የሚጠይቀውን መስዋዕትነት ለመክፈል ከረዥም ዓመታት በፊት ለራሱ ቃል እንደገባ የፖለቲካ ሰው ወደ አገሬ ለመመለስና ከሕዝቡ ጋር ሆኜ የሚመጣውን ሁሉ በጸጋ ለመቀበል ወስኛለሁ። ለአንድ ሰላማዊ የፖለቲካ ሰው 130 ሚሊዮን ሕዝብ እየኖረ ያለውን ሕይወት ለመጋራት ወደ አገሩ መመለሱ እንዲህ ድፍረትና ጀብዱ መስሎ መታየቱ ግን ምን ያህል አገር የለሽ ዜጎች እየሆነን እንደሆነ ማሳያ ነው። የ22 ዓመቷ የኒውዚላንድ የፓርላማ አባልና የማልዲ ጎሳ መብት ተከራካሪ የሆነችው ሃና ራዊቲ ዓለምን ባናኘው ባህላዊ ጭፈራዋ ካማቴ ካኦራ እንዳለችው ለእኔም እሞታለሁ እኖራለሁ የማለት ውሳኔ ነው። እየኖሩ ሟች ከመሆን ሞቶም ኗሪ መሆን ይቻላል እንደማለት ያለ። ይህ አዲስ አቋም ሳይሆን ትግል ከጀመርኩበት የወጣትነት ጊዜ ጀምሮ አብሮኝ የኖረ ነው። ራስን በአደባባይና በፈቃደኝነት በመሰዋት ጭምር የሕዝብን ሕሊና የመፈታተን አስፈላጊነት እንደ አንድ የትግል ስልት አቀንቅነን የነበረው ገና እንደ ዛሬ ታዋቂ ፖለቲከኛ ባልነበርኩበት የ22 ዓመት ዕድሜ ነበር። ስለሆነም ወደ አገሬ ኢትዮጵያ የመመለስ ጉዳይ ከዚህ የተለየ ሌላ አዲስ ወይም ድብቅ ምስጢርና ምክንያት የለውም። እንዲህ አይነቱ ውሳኔ ምትክ በሌላት አንድ ሕይወት ላይ እንደመወራረድ ተደርጎ ሊታይ ይችላል። አዎ፣ በአገርና በሕዝብ ጉዳይ ላይ የሚካሄድ ትግል ለውጤት እንዲበቃ ከተፈለገ ሕይወትን የማጣት ፈቃደኝነትን ጭምር ይጠይቃል። እኔ ታጋይ ከመሆኔም በተጨማሪ ሕይወትን ሕይወት ያደረገው ሞት ነው የሚለውን የነ ማርቲን ሃይዲገርን ፍልስፍና የምጋራ ሰው ስለሆንኩ መልአከ ሞትን እንደ አንድ የተፈጥሮ ረቂቅ ሕግ በጸጋ የተቀበልኩ ነኝ። እስካሁን የኖርኩትም ሆነ ወደፊት የምኖረው መብቴን በፍርሃት ለሌሎች አሳልፌ እንዳልሰጥና ራሴን ሆኜ እንድኖር የረዳኝን ይህንን የሕይወት ፍልስፍናን መረዳት ይዤ ነው። ስለሆነም ይህንን ከልቤ ያመንኩበትንና ኃላፊነት የወሰድኩበትን ውሳኔን ተከትሎ ለሚደርስብኝ ችግር ሊታዘንልኝም ሆነ ሊታዘንብኝ አይገባም እላለሁ። ስለ ውሳኔ ይህንን ያህል ካልኩ ምናልባት ዳግም የመገናኘት እድል ላይኖረን ቢችል የሚለውን ስጋት ግምት ውስጥ በማስገባት ጥቂት ጉዳዮችን አጋርቼ ለመሰናበት ልሞክር ይሉና ዘርዘር ያሉ ሐሳቦችን ያክላሉ። በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ከአገዛዙ ጋር እየተደረገ ያለው ትግል ከመቼውም ጊዜ በላይ ብዙ የሕይወት፣ የአካል፣ የቁስና የሞራል ዋጋ እየተከፈለበት የሚገኝ ነው። በተለይም ጦርነቱ ከፍተኛ የጸጥታና ደህንነት ቀውስ ከመፍጠርም አልፎ ሰሞኑን በቡግና ወረዳ ተከስቶ እንዳየነው ሕዝቡን በረሃብና በበሽታ እስከ መጨረስ የደረሰ አሰቃቂ ማህበራዊና ኢኮኖሚያዊ ምስቅልቅል እያስከተለ ነው። በእኔ እይታ ይህ የወቅቱ ትግል የቱንም ያህል ህዝባዊና ፍትሐዊ ቢሆንም ለዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም። በባዶ የቃላት ጋጋታ አበለጽጋችኋለሁ የሚልን አገዛዝም ሆነ ተዋግተን ነፃ እናወጣችኋለን የሚሉን አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለም። በእኔ እይታ አሁን በያዝነው የተሳሳተ መንገድ ከቀጠልን ሊመጣ ስለሚችለው ውጤት ሶስት የይሆናል ግምቶችን ማስቀመጥ ይቻላል። የመጀመሪያው አገዛዙ ከምንገምተው በላይ ለብዙ ዓመታት በስልጣን ሊቆይ ይችላል። ሁለተኛው አገዛዙ በታጣቂ ኃይሎች ተሸንፎ በሌላ አምባገነናዊ አገዛዝ ይተካል። ሶስተኛው በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽነት በአገሪቱ ይፈጠራል። በእኔ ግምገማና እይታ ቀድሞ የሚምጣ ዘግይቶ ከሶስት እጅ በላይ የመሆን ዕድል ያለው ሶስተኛው ማለትም መንግስት የለሽ ሁኔታ ይፈጠራል የሚለው የይሆናል ግምት ነው። የህዝቡ ትግል ከእነዚህ ሶስት የማይፈለጉ ነገር ግን እውን የመሆን ዕድላቸው ሰፊ የሆነ ውጤቶች በተቃራኒ ስንመኘው የኖርነውን ዘላቂ መፍትሄ ሊያመጣ የሚችለው የሚከተሉት ነገሮች ከተፈጸሙ ነው። ግልጽ በሆነ አስተባባሪና አሻጋሪ አገራዊ የፖለቲካ አጀንዳ ከተመራ፣ ለትግሉ የሚመጥን እውቀት፣ ልምድና ስነ ምግባር ባላቸው ግለሰቦችና ድርጅቶች ከተመራ፣ ቢቻል ብሔር ተሻጋሪ በሆነ አገራዊ አደረጃጀት፣ ካልተቻለም መለስተኛ የጋራ አገራዊ አጀንዳዎች ላይ መስማማት በቻሉ የድርጅቶች ጥምረት ከተመራ፣ ከምርጫ ተሳትፎ እስከ ህዝባዊ እምቢተኝነት የሚደርስ ጠንካራ ሰላማዊ ትግል በፍጥነት በአገሪቱ ከተሞች ከተቀጣጠለ፣ በስልጣን ላይ ያለው አገዛዝ በጠንካራ የህዝብ ትግል ተገዶ ለሐቀኛ የተኩስ ማቆም ድርድር ከተቀመጠና የወቅቱ ህዝብ ጨራሽ ጦርነቶች ከቆሙ ነው። ከዚህ ውጪ ጦርነት ሳይቆምና ችግራችንን በውይይትና በድርድር ለመፍታት የሚያግዝ አንጻራዊ ሰላም በአገሪቱ ሳይሰፍን አሁን በተያዘው መንገድ ለዘላቂ አሸናፊነትና ውጤት የሚበቃ ትግል ይኖራል ብዬ አላምንም። እነዚህ ቅድመ ሁኔታዎች ተከትሎም ሐቀኛና ሁሉን አቀፍ የውይይትና የድርድር ሂደት አካሂደን እሱን ተከትሎም በአዲስና ሁሉን አቀፍ የሽግግር ሂደት ውስጥ ማለፍ ከቻልን ብቻ ነው አገሪቱንና ህዝቡን በወቅቱ እየተላለቁ የመፍረስ አደጋ መታደግ የምንችለው። ቤንጃሚን ፍራንክሊን የጦርነት ጥሩ የሰላም መጥፎ የለውም እንዳለው ጦርነት የጥላቻንና የቂም በቀል አዙሪትን ከማስቀጠል በቀር ሰላምን፣ ፍቅርንና አብሮነትን ሊያዋልድ አይችልም። ቢበዛ ሊያስገኝ የሚችለው ውጤት ካሁን በፊት በአገራችን ደጋግሞ ሲሆን እንዳየነው አንድን አገዛዝ ጥሎ በሌላ አገዛዝ መተካት ነው። ከሁሉም በላይ የአገሪቱ የፖለቲካ ኃይሎች ሰላምን የታይታ ሳይሆን ቀዳሚና ልባዊ የጋራ አጀንዳችን አድርገን ሳንቀበል በጋራም ሆነ በተናጠል ለዘላቂ ውጤት መቼም ቢሆን ልንበቃ አንችልም። በድፍረት መነጋገር ካለብን የአገራችን የፖለቲካ ችግር እንዲህ ዝንተ ዓለም መፍትሄ ርቆት የቀጠለው ሌሎች አገሮች ገጥሟቸው የማያውቅ ከባድና ውስብስብ ችግር እኛን ስለገጠመን አይደለም። ችግሮቻችን ግልጽና በቀላሉ ሊቆጠሩ የሚችሉ ናቸው።
መፍትሄውም ያን ያህል ምጡቅ ሳይንሳዊ እውቀት የሚጠይቅ አይደለም። ይልቁንም ዋናው ችግር የኢትዮጵያ የፖለቲካ ልሂቃን ተገቢ የፖለቲካ መፍትሄን በመረዳትና በመተግበር ረገድ ያለንን ብቃት እጅግ በጣም ከደረጃ በታች የሆነ፣ ከሁሉም በላይ የመደማመጥና የመግባባት ዴሞክራሲያዊ ባህል የሌለን በመሆኑ ነው። ዛሬም ቢሆን መደማመጥና መተባበር ብንችል የአገዛዙን ዕድሜ ከሚመጣው ምርጫ እንዳያልፍ ልናደርገው እንችላለን። ቢያንስ አዲስ አበባን ቀድመን ከእጁ ልንነጥቀውና ብዙ ቀጣይ አደጋዎችን ልንከላከልና ለላቀ ውጤት ምቹ ሁኔታ ልንፈጥር እንችላለን። አዋጩ አስተሳሰብ በእጃችን እስካለና ብሔር ተሻጋሪ ምክንያታዊ የሆነ ፓርቲ ከፈጠርን፣ ከዚያም በመለስተኛ የጋራ ሀገራዊ አጀንዳ የተጣመረ የፓርቲዎች ህብረት መፍጠር እስከቻልን ድረስ በአገር ደረጃም አሸናፊ መሆን የማንችልበት ምንም አይነት ምክንያት የለም። ጥያቄው እንደ ተቃዋሚ ጎራም ሆነ እንደ ህዝብ ካለፈ ስህተታችን ተጸጽተን አዲስ አቅጣጫ ለመከተል ምን ያህል ተዘጋጅተናል የሚለው ነው። የሚያሳዝነው በዚህ ረገድ ወደፊት ፈቀቅ ያለ አቋም የለንም። አሁንም ለውጥ ለማምጣት የምንሞክረው አገዛዝን በአገዛዝ ከመተካት ባለፈ ዘላቂ መፍትሄ እንደማያመጣ ደጋግሞ በተረጋገጠና በአንጻራዊነት የአገዛዙ ጠንካራ ጎን በሆነው የጦርነት መንገድ ነው። በሰላማዊ ትግል ውጤታማነት ላይ ጥናት በማድረግ የሚታወቁ ምሁራን ሰላማዊ ትግል ከኃይል ተኮር ትግል ይልቅ ከ10 እጥፍ በላይ አዋጭ ስልት ስለመሆኑ የደረሱበትን የጥናት ውጤት በአብዛኛው የዓለም ክፍል ያሉ ሀገራት ተቀብለው እየተጠቀሙበት ነው። እኛ ግን ይህንን እውነት መቀበል ተስኖን በጦርነት አዙሪት እየተገዳደልን መቀጠልን መርጠናል። ለዚህ ውድቀት ተጠያቂው አንድ ወገን ብቻ አይደለም። ህዝቡ ላይ ሁለንተናዊ የመብት ጥሰትና አፈና በመፈጸም ህዝቡ ጠመንጃ እንዲያነሳ ሆን ብሎ ያስገደደው አገዛዝ ቀዳሚው ተጠያቂ ሲሆን፣ አፈናውን ሰላማዊ በሆነ ትግል በብቃትና በጽናት መገዳደር ተስኖን በቀላሉ ተስፋ ቆርጠን ጠመንጃ ለማንሳት የመረጥነው ዜጎችም በሁለተኛ ደረጃ ተጠያቂዎች ነን። አገሪቱ አሁን ላይ ለገባችበት ሁለንተናዊ ቀውስ የተዳረገችው በአገዛዙ ክፋት ብቻ አይደለም። ይልቁንም ተቃዋሚው ጎራ ካለፈው የራሱ ተደጋጋሚ ስህተት የማይማር፣ በጠራ ዓላማና መርህ የማይመራ፣ መሪን መፍጠርም ሆነ ትግሉ የፈጠረውን መሪ መከተል የማይችል፣ ሐሳብ ማፍለቅም ሆነ የሌሎችን ሐሳብ መጠቀም የተሳነው፣ ወዳጅንና ባላንጣን በአግባቡ የማይለይ፣ ሁልጊዜ አቋራጭ መንገድ ያገኘ እየመሰለው የአገዛዙን ዕድሜ የበለጠ የሚያረዝም፣ በጠቅላላው ከራሱ ጥቅም ተጻራሪ የሆነ የተሳሳተ አቅጣጫን የሚከተል ደካማ ኃይል በመሆኑ ጭምር ነው። የዚህ ኃይል ተከታይ የሆነው የፖለቲካ ማህበረሰብም ማንም አፈጮሌ አቋሙን እንደ እስስት በየጊዜው እየቀያየረ ባሻው መንገድ የሚመራውና ብስልን ከጥሬ መለየት የተሳነው ደካማ ኃይል በመሆኑ ነው። የቱንም ያህል ውጫዊ ምክንያት ብንደረድር 33 ዓመታት ደካማና በህዝብ የተጠላ የምንለው አገዛዝ በጫንቃችን ተሸክመን ለመኖር የተገደድነው ከአገዛዙ በላይ ተቃዋሚዎች በምክርም በመከራም የማንማር ደካሞችና ግብዞች በመሆናችን ነው። አመንም አላመንም ትግሉ የሚጠይቀውን ፈተና እኔን ጨምሮ ሁላችንም እንደ ትውልድ ወድቀናል። የቱንም ያህል መራራ ቢሆንም ይህንን የሐቅ ኪኒን ሳንውጥ ተቃዋሚ ኃይሎች የአረም እርሻ ሆነን ከመቅረት በተለየ የትም መድረስ አንችልም። ኢትዮጵያውያን ከማንም በላይ ራሳችን የነቃንና የበቃን አድርገን የምንመጻደቅ ቢሆንም ቀላል የማይባል የፖለቲካ ልምሻ ስላለብን ፖለቲካችን አዳጊ መሆን አልቻለም። 32 ዓመታት ውስጥ በውስጥ ሆኜ እንደታዘብኩት የመንግስትም ሆነ የተቃዋሚው ጎራ የፖለቲካ ብቃት ደረጃ በፍጥነት ቁልቁል እየወረደ ነው። በተለይም ከማህበራዊ ሚዲያ መስፋፋት በኋላ ፖለቲከኛው አደገኛ በሆነ ያሉባልታና የጥላቻ ወረርሽኝ ተጠልፎ አጠቃላይ ትርጉሙና አቅጣጫውን ስቷል። በአጭሩ ፖለቲካችን አብርሆት የራቀውና ለአርነት የማይበቃ ሆኗል። ይህ ለምን ሆነ የሚለው ጥያቄ የራሱን ጥናትና ምርምር የሚጠይቅ ቢሆንም በእኔ እይታ ግን በጥቅሉ ከአመራር ድክመት፣ ከጦረኛነት ባህልና ከብሔርተኝነት ፖለቲካ ገዢ መሆን ጋር ተያይዞ የመጣ ውድቀት ነው። በእኔ እይታ እነዚህን መሰረታዊ ግብአቶች በብቃት ማሳካት የሚቻለው በስደት ትግል ሳይሆን በዋናነት አገር ውስጥ ግፍ እየተፈጸመበት ከሚገኘው ሕዝብ ጋር ሆኖ በሚካሄድ ጠንካራ ትግል ነው። በተለይም የአመራርነት ድርሻ እንዲኖረን የምንፈልግ ፖለቲከኞች ትግሉን መምራት የሚገባን ባህር ማዶ ተቀምጠንና የርቀት መቆጣጠሪያ ተጠቅመን ሳይሆን አገር ውስጥ ሆነንና የመስዋዕትነቱ ቀዳሚ ገፈት ቀማሽ በመሆን ነው። አሁን ላይ እንደሚታየው ዲያስፖራው በገንዘብ፣ በዲፕሎማሲ፣ በሐሳብና በመረጃ ፍሰት ትግሉን ከማገዝ ባለፈ የትግሉ ዋና አድራጊና ፈጣሪ ሆኜ ልቀጥል ካለ ግን ሚናው ከአጋዥነት በተቃራኒ ችግር ፈጣሪ የመሆን እድሉ ሰፊ ነው። እንዲያም ሆኖ አሁን ላይ እንደሚታየው በአሉታዊ ሚና የሚቀጥል ከሆነ ከመኖሩ ይልቅ አለመኖሩ ይመረጣል። ኢትዮጵያዊነት ምንድን ነው የሚለው ጥያቄ አወዛጋቢ መሆን ከጀመረና የተቃውሞ ተግዳሮት ከገጠመው ግማሽ ክፍለ ዘመን አልፏል። ዛሬም ድረስ ለጥያቄው ሁላችንንም የሚያስማማ ፍቺ የለንም። በእኔ እይታ ሊያግባባን ይገባል ብዬ የማምንበት ፍቺ ኢትዮጵያዊነት ብዝሃነትንና የጋራ ትስስርን የየራስም የጋራ ማንነት አድርጎ የመቀበልና በአንድ አገር ልጅነት አብሮ መኖርን የመውደድ ስነ ልቦና ነው የሚል ነው። ብዝሃነት ሲባል በሕዝቡ ውስጥ ያለ የባህል፣ የቋንቋ፣ የሃይማኖት፣ የታሪክ፣ የአስተሳሰብ፣ የስነ ልቦናና የተለያዩ ማንነቶችን የሚያመለክት ሲሆን የጋራ ትስስር ስንል ደግሞ በረዥም ጊዜ የህዝብ ለህዝብ መስተጋብሮች ምክንያት የተፈጠሩና የተለያዩ ብሔር ተሻጋሪ የሆኑ ከልዩነታችንም በላይ የበዙ የጋራ ማንነቶችን የሚመለከት ነው። ሊያስማማን የሚገባውና ህልውናችንን ለማስቀጠል የሚያስችለን የኢትዮጵያዊነት ትርጉም ሁለቱን የብዝሃነትና የትስስር ማንነቶች እንደማይታረቁ ቅራኔዎች ሳይሆን እንደማይነጣጠሉ መስተጋብሮች አድርጎ የሚያይና የራሱ አድርጎ የሚቀበል ሊሆን ይገባዋል። ኢትዮጵያዊነት በስሜት ብቻ እንደ መንፈሳዊ እምነት እየተመለከ የሚቀጥል ማንነት ሳይሆን ምክንያታዊ የሆነ ፖለቲካዊ ትርጉም ያለውና በአንጻራዊነት ሁላችንንም የሚመስልና የሚገልጽ አስማሚ ማንነት ሊሆን ይገባል። ከ1983 ዓ.ም በፊት በአገሪቱ የነበረውና ለብዝሃነታችን ተገቢ ትኩረት የማይሰጠው የኢትዮጵያዊነት አስተሳሰብ ድክመቶቹ እንዲታረሙም ሆነ ከብሔር ብሔረሰቦች ጋር የተያያዙ የመብት ጥያቄዎች መልስ እንዲያገኙ ትናንትም ሆነ ዛሬ ትግል መደረጉ ተገቢ ነው ብዬ አምናለሁ። በኢትዮጵያ አንድነት ላይ ብቻ ትኩረት የሚያደርገውና ለልዩነቶችና ለውስጣዊ ቅራኔዎች ተገቢ ቦታ የማይሰጠው የኢትዮጵያዊ ብሔርተኝነት ተገዳዳሪ ኃይል ከገጠመውና ከስልጣን ጥያቄ አኳያም ተሸናፊ ከሆነ ቆይቷል። ቀላል የማይባል ማህበራዊ መሰረት ዛሬም ድረስ ያለው ቢሆንም አሁን ላይ በተግባር ግነቱን ጠብቆ መቀጠል የቻለው ሰንደቅ ዓላማ፣ ዘፈንና ስነ ጽሑፍ ላይ ብቻ ነው ማለት ይቻላል። በውስን ባህልና ማንነት ተገድቦ የሚገለጽ ጠባብ ኢትዮጵያዊነት በዛሬዋና በወደፊቷ ኢትዮጵያ ቦታ የለውም። ሰፊ ብዝሃነት በውስጣቸው ባላቸው ኢትዮጵያን በመሰሉ ሀገሮች አገራዊ ብሔርተኝነትን ማራመድ ከጥቅሙ ይልቅ ጉዳቱ የበለጠ ያመዝናል። ስለሆነም የኢትዮጵያ ብሔርተኞች ራሳቸውንም ጭምር የአገሪቱ ችግሮች አካል አድርገው ማየትና ከብሔርተኝነት ስሜት የራሳቸውን በማራቅ ልዩነትንና አንድነትን አጣምረው የመቀበልና የመውደድ ባህሪን መላበስ ይጠበቅባቸዋል። ይህ እንደተጠበቀ ሆኖ ለኢትዮጵያ መኖርና መቀጠል ዋና መሰረት የነበረው ኢትዮጵያዊነት በውስጡ የነበሩ ድክመቶቹ ተፈተውና ቀደም ሲል የተገለጸውን አስማሚ ትርጉም ይዞ ተጠናክሮ መቀጠል ሲገባው በተቃራኒው በንዑስ ብሔር ብሔርተኞች እንዲዳከም የትርክትም ሆነ የተግባር ዘመቻ ሰለባ እንዲሆን መደረጉ ከባድ ታሪካዊ ስህተት ነው። ድክመቶቹን አርመን በአግባቡ ብናስቀጥለው ኖሮ ኢትዮጵያዊነት የሁላችንም የጋራ ህልውና ዋስትና እንጂ የማናችንም የተናጠል ችግርና ስጋት ሊሆን ባልተገባ ነበር። በእኔ በኩል በ3 አስርት ዓመታት የፖለቲካ ትግል ጉዞዬ በርካታ የሚያጸጽቱና የሚያስቆጩ የአስተሳሰብ ድክመቶች ነበሩብኝ። ለምሳሌ ወደ ትግሉ በተቀላቀሉበት ወቅት በህዝቡ ውስጥ ስለነበሩ የፖለቲካ ቅራኔዎች የነበረኝ የመረዳት አቅም ውሱን ስለነበር ኢትዮጵያዊ ብሔርተኝነትን ከድክመት የጸዳ አመለካከት አድርጌ የማይና በአንጻሩ ብሔር ነክ ጥያቄ የሚያነሱ ኃይሎችን በሙሉ አገር አፍራሾች አድርጌ የማይ ሰው ነበርኩ። ከነዚያ ድክመቶች በመማር በሂደት ብዙ የአመለካከት ለውጦችን አድርጌያለሁ። ነገር ግን በአሳማኝ ምክንያት እስካሁን ሳልለውጥ ይዤ ከቀጠልኳቸው አቋሞች ውስጥ አንዱ የብሔርተኝነት ፖለቲካን የሚመለከት ነው። በተለያዩ የምርጫ ወቅት ክርክር መድረኮች ላይ ደጋግሜ እንደተናገርኩት የብሔርና የሃይማኖት ጉዳይ ለፖለቲካ ስልጣን መያዣነትና ለግዛት ባለቤትነት ጥያቄ በመሳሪያነት መጠቀም የመጨረሻ ውጤቱ እርስ በርስ እየተላለቁ መፈራረስ እንደሚሆን ለአፍታም ተጠራጥሬ አላውቅም። ምክንያቱም ዴሞክራሲያዊ ያልሆነ ማንኛውም ስርዓትን ለማንኛውም አይነት መብት መከበር እንቅፋት ቢሆንም ብሔርተኝነት በርዕዮት እንደሚራመድ ለአገር አንድነትና ሰላም ብቻ ሳይሆን ለብሔር ብሔረሰቦች የእኩልነት መብት መከበርም ጸር የሆነ የፖለቲካ አመለካከት የለም። አንድ ኃይል ራሱን በአንድ ብሔር ስም አደራጅቶ ለፖለቲካ ስልጣን ከታገለና ስልጣን ከያዘ በኋላ የሁሉንም የአገሪቱን ሕዝብ ጥቅምና ፍላጎት የሚያስጠብቅ የእኩልነት ስርዓት ሊመሰርት አይችልም። ብሔር የመሬት ወይም የግዛት ባለቤት ከሆነም ከዚያ ብሔር ውጭ ያሉ ዜጎች መጤና ሁለተኛ ዜጋ ተደርገው ከመታየት ሊድኑ አይችሉም። በአገራችን በተግባር እየሆነ ያለው ይኸው ነው። እኔም በልጅነት ዕድሜ ወደ ትግሉ የገባሁትም ሆነ እስካሁን ድረስ በአስቸጋሪ የትግሉ ውጣ ውረድ ለማለፍ የተገደድኩት ይህንን አደገኛ የብሔርተኝነት በሽታ በመቀልበስ ረገድ የራሴን አንድ ጠጠር ለመጣል ባለኝ ፍላጎት ነው። የኢትዮጵያዊነትን መሸነፍ እንደ ጥሩ ውጤትና ድል በመቁጠር የሚኩራሩ የዘመናችን ብሔርተኞች ብዙዎች ሆነዋል። ይህም መኩራራታቸው የሚመነጨው ግን ብሔርተኛነት ሄዶ ሄዶ የአጥፍቶ ጠፊነት ውጤት እንደሚያስከትል ካለመረዳት ነው። አንድ ጊዜ የጋራ መተሳሰሪያችን ከሆነው ከኢትዮጵያዊነት ወይም ከዜግነት ማንነታችን መነቀል ከጀመርን በኋላ አሁን ላይ ንዑስ ብሔርተኞች ሲሉ እንደሚሰማው ከብሔር ማንነታችን አውርዳችሁ አድዋና ተንቤን፣ ወለጋና አርሲ ወይም ጎንደርና ጎጃም ወዘተ ብላችሁ አትከፋፍሉን ብሎ ሌሎችን ማማረር ትርጉም የለውም። እንዲህ አይነቱ አባባል የብሔር ፖለቲካን መነሻ እንጂ መድረሻን አስቀድሞ ካለማወቅ የሚመነጭ ድክመት ነው። በዜግነት ደረጃ ያልጠበቅነውን መተሳሰር ወደ ብሔር ደረጃ ካወረድን በኋላ አስጠብቀን የማስቀጠል ዋስትና ሊኖረን አይችልም። አንድ ጊዜ የብሔርተኛነት ፖለቲካን የተለማመደ ሕዝብም የራሴ የሚለውን አገር ከመመስረት ባነሰ በሌላ ማናኛውም አይነት ውጤት የመርካት ዕድል የለውም። ሁልጊዜም ብሶተኛ፣ ነጭናጫና ጠባጫሪ ሆኖ የሚኖር ነው። ባለፉት 33 ዓመታት በአገራችን ሆነ በአካባቢያችን ሲሆን እንደታየው የብሔር ነፃ አውጪ ድርጅቶች ዕጣ ፈንታ እየተበተኑ ከመሄድ የተለየ አልሆነም።
የራሳቸውንም ሆነ ነፃ እናወጣለን የሚሉትን ህዝብ ህይወት ከመኖር ወደ አለመኖር ሲቀይሩት እንጂ ችግሩን ሲፈቱለት አልታየም። የኦነግ፣ የብአዴን፣ የኦህዴድም ሆነ የ50 ዓመታቱ የህወሓት ብሔርተኝነት ጉዞ ለዚህ ጥሩ ማሳያ ይመስለኛል። ኢትዮጵያን ብሔርተኛነትን በአገር ደረጃ በፖለቲካ ርዕዮትነት ማራመድ ከጀመርን በኋላ በታሪካችን ታይቶ በማይታወቅ መጠን በሚሊዮኖች ስንፈናቀልና በጭካኔ ስንጨፋጨፍ በገሃድ እያየንም ዛሬም በሚያሳዝን ሁኔታ የተለየና አዲስ መፍትሄ ማሰብ አልቻልንም። በመረረ ጥላቻ፣ ባጉል እልህና ፉክክር ከህሊናችን ስለተጋረደ የጅል ዘዬ ሁሌ አበባዬ እንዲሉ ዛሬም በብሔርተኝነት ወይም ሞት በማለት የጥፋተኝነት መንገድ የበለጠ አጠናክረን ቀጥለንበታል። ሰሞኑን እንደ አዲስ ብቅ ያሉትና ትኩረታችንን የሳቡት ወዳጆች አቶ ጀዋር መሐመድና አቶ ገዱ አንዳርጋቸው አዲስ የትግል ተነሳሽነት ማሳየታቸው በጎና ሊበረታታ የሚገባው ነው። ይሁንና የፖለቲካ ቅኝታቸው አሁንም በብሔርተኝነት ፖለቲካ ዙሪያ የሚያጠነጥን መሆኑና ብሔርተኞች ለወቅቱ የአገራችን የፖለቲካ ቀውስ አንዱና ዋናው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ እውቅና መስጠት አለመድፈራቸውን ስናይ የመፍትሄውን ትክክለኛ አቅጣጫ ገና እንዳልያዝነው ያመለክታል። አንድ ህዝብ ሌሎች ብሔርተኞችን ተደራጅተውና ታጥቀው በማንነቱ ሲያጠቁኝ እኔም በብሔር ተደራጅቼና ታጥቄ ራሴን መከላከል ግዴታዬ ነው ብሎ ቢከራከር ክርክሩ ምክንያታዊ ነው ብዬ አምናለሁ። የብሔር ፖለቲካ ወይም የትጥቅ ትግል ለአገር ጠቃሚ ነው ብሎ ዛሬ መከራከርና መስበክ ግን መብት ቢሆንም ከሌሎችም ሆነ ከራስ ታሪክ ያለመማር ችግር ነው። በእኔ በኩል የራሴ ማንነት አድርጌው የኖርኩት ኢትዮጵያዊን ብሔርተኝነትን ጭምር የችግራችን አካል መሆኑን አምኜ እንደተቀበልኩት ሁሉ ሌሎችም የብሔር ብሔርተኝነትን የችግራችን አካል መሆኑን አምነው የመቀበል ድፍረት ቢኖራቸው ጠቃሚ ይሆናል። ከአሁን ቀደም በኢትዮጵያ ብሔርተኝነት የምናውቃቸው በርካታ ታዋቂ ሰዎችም በሂደት ከብሔርተኝነት ስሜት ወደ ጸዳ አገር ወዳድ ኢትዮጵያዊነት መሸጋገር ሲገባቸው ከመፍትሄው በተቃራኒ በአንድ ጽንፍ ወደ ሌላ ጽንፍ በአንድ ጊዜ በመዝለል የችግሩ ምንጭ ወደ ሆነው የብሔር ፖለቲካና የጦርነት ትግል በየተራ ሲገቡ እየታዘብን ነው። ይህም በራሱ ኢትዮጵያውያን ሁልጊዜም ችግራችንን ችግሩ በተፈጠረበት የተለመደ መንገድ ለመፍታት አጉል የመድከም በሽታ የተጠናወተን መሆኑን ያሳያል። በዚህ አጋጣሚ አቶ ገዱንና አቶ ጀዋርን ለመሳሰሉ ወንድሞች የማስተላልፈው መልእክት ቢኖር አሁን ላይ ከምንገኝበት ተጨባጭ ሁኔታ አኳያ አንዳንዶች እንደሚሉት በብሔር መደራጀት በሕግ መከልከል አለበት ብዬ የማላምን ከመሆኔም በላይ አሁንም የያዛችሁትን የአደረጃጀት ምርጫችሁን አከብራለሁ። ነገር ግን በዜጎችና በብሔር ብሔረሰቦች የእኩልነት መብት መከበር፣ በዲሞክራሲያዊ ፌዴራሊዝም መኖርና በሀገሪቱ አንድነትና ሕልውና ተጠብቆ መቀጠል ላይ መሰረታዊ ልዩነት እስከሌለን ድረስ ቢያንስ በመርህ ደረጃ እናንተንና እኔን መሰል ሰዎች ብሔር ተሻጋሪ በሆነ አንድ ፓርቲ ታቅፎ ከመታገል የሚያግደን አሳማኝ ምክንያት አለ ብዬ አላምንም። ወደዚህ አይነት መግባባት ሳንደርስ የአገዛዙ ተቃዋሚዎች ስለሆንም ብቻ ህዝቡንና አገሪቱን በዘላቂነት ከህልውና ጥፋት የማትረፍ አስተማማኝ እድል የሚኖረን አይመስለኝም። ስርዓትና ሐቀኝነት ባለው መንገድ ባይፈጸምም ገዢው ብልጽግና ፓርቲ እንኳ ውህድ አገራዊ ድርጅት ወደ መሆን ሲቀየር በርካታ ተቃዋሚ ኃይሎች ዛሬም የብሔር ፖለቲካ አቀንቃኝ ሆነን መቀጠላችን አሳዛኝና አሳሳቢ ነው። ከዚህ ሁሉ እውነታ መገንዘብ የምንችለው ኢትዮጵያውያን ከስህተታችን መማርና መለወጥ የምንችለው መቼና ከዚህ በላይ ምን አይነት ጉዳት ሲደርስብን እንደሆነ ማወቅ እንቆቅልሽ ስለመሆኑ ነው። ኢትዮጵያውያን ከቀደመው በተለየ ዛሬ ላይ ዓለም በሚያውቃት በጥንታዊቷ ኢትዮጵያ መታወቅና መኩራት የተጠየፍነው፣ አንዳችን ለሌላችን በደልና ስቃይ መቆርቆርን እርግፍ አድርገን የተውነው፣ አገዛዙን በጋራ ከመታገል ይልቅ በብሔር ተከፋፍለን እርስ በርስ በጭካኔ መገዳደልን የመረጥነው፣ ከሰው ልጅ መሞት በላይ የገዳዮችና የሟቾች የብሔር ማንነትን ማወቅ የበለጠ ሲያስጨንቀን የሚታየው፣ የወደፊት ዕጣ ፈንታችን የተሳሰረ መሆኑን ረስተን በእኛና በእነሱ የልዩነት ፖለቲካ መጠመድን የመረጥነው፣ በአጠቃላይም ከሀገር አንድነትና ሕልውና በላይ የኛ ለምንለው ብሔርና ርስት መታገልና መሞትን ክብርና ጀብድ አድርገን እያየን ያለነው ያለ ምክንያት ሳይሆን ከነድክመቱም ቢሆን የትስስራችን ርዕዮት የነበረውን ኢትዮጵያዊነትን ከስረ መሰረቱ ተባብረን ስለናድነው ነው። በታሪካችን ታይቶ በማይታወቅ መጠን በአሰቃቂ አገዳደል እየተጫረስን የምንገኘውም ሆነ ወደፊት የመትረፍ ዕድላችን እየጠበበ የመጣው በዋናነት በዚሁ ምክንያት ነው። ከዚህ ኢትዮጵያዊነትን የማፍረስ የትውልዱ ትልቅ ወንጀል ማንኛችንም ከተጠያቂነት አንድንም። ብሔርተኛነትን አጀንዳችን አድርገንም ሆነ በአጀንዳው አራማጆች ተጽዕኖ ስር በመውደቅ የእነሱን መንገድ በመከተል ኢትዮጵያዊነትን በማፍረሱ ሂደት በቀጥታም ይሁን በተዘዋዋሪ የተባበርን የትውልዱ አባላት በሙሉ የችግሩ ተጠቂም ተጠያቂም ከመሆን አንድንም። በሆነ ምክንያት ከእልቂቱ መትረፍ ብንችል እንኳን በሕይወት ስንኖር ከሕሊና፣ ስንሞት ደግሞ ከትውልድና ከታሪክ ተጠያቂነት ፈጽሞ መዳን አንችልም። አገሪቱ ገና ብዙ ሂደት በሚቀረው የአገረ መንግስት ግንባታ የማጽናት ጉዞ ላይ በነበረችበት አጉል ወቅት ላይ የመጣብን የብሔርተኝነት ፖለቲካ ወይ ስንፈጠር የነበርንበት መስተጋብር አልቦ ሁኔታ እንደነበር ይዘን እንድንቀጥል አሊያም ወደኋላ በማይመለስ መጠን የበቃ ውህድን ማንነት ለመፍጠር የሚያስችለን አልሆነም። በአጭር አባባል ስዊዘርላንድም ፈረንሳይ መሆን አላስቻለንም። የአገረ መንግስት ግንባታው ሂደት የሚገኝበት አጓጉል ደረጃ ጠንካራ አህዳዊ ስርዓት ፈጥረን ወይም የብሔርተኝነት ፖለቲካን ስርዓታዊ አድርገን በፍቅር አብረን ለመኖር አላስቻለንም። ከዚያም አልፎ ወደ አራትና አምስት ሀገርነት ተገነጣጥለን በሰላማዊ ጉርብትና እንድንኖር የሚያስችለንም አልሆነም። የአንድነትም ሆነ የልዩነት ጠበቃ ነን የምንል ኃይሎች በየራሳችን የአንድ ወገን ጽንፈኛ ትርክት ላይ ቆመን መገንዘብ የተሳነን ይህንን አማካይ መፍትሄ መቀመር የግድ የሚለን የአገሪቱን ልዩ ተጨባጭ ሁኔታ ነው። የወቅቱን የእኛን ዘመን ትግል ከቀድሞቹ የተለየና አስቸጋሪ የሚያደርገው የብሔርተኝነት ፖለቲካ ምክንያት በዚህ አይነቱ ያልተለመደ አጣብቂኝ ውስጥ የወደቀ በመሆኑ ነው። ኢትዮጵያውያን ለዘመናት በኩራት ስንተርከውና ስንዘፍንለት የኖረው አገራዊ ማንነታችን በእውነትም የደምና የአጥንት ዋጋ ተከፍሎ የተወረሰ ነው የሚል ልባዊ እምነት ካለን ይህ ማንነት ለመጪው ትውልድ እንዲተላለፍ እኛም በተራችን ልንከፍለው የሚገባን ከባድ ዕዳ አለብን። የግል ኑሯችንና ሕይወታችን ከአገርና ከሕዝብ ሕልውና መቀጠል በታች መሆኑን በንግግር ሳይሆን በተግባር አርአያ ሆነን ማሳየት ይኖርብናል። ይህንን ማድረግ ካልቻልን ግን በወደፊቱ ትውልድና በታሪክ ፊት አደራውን የበላ ከንቱና ደካማ ትውልድ አድርገናል። እናም ፖለቲከኞችና ሲቪክ ማህበራት ብቻ ሳንሆን በአገሪቱ በትምህርትና ምርምር፣ በጋዜጠኝነትና በማህበራዊ አንቂነት፣ በስነ ጽሁፍና በኪነ ጥበብ፣ በስፖርትና በባህል፣ በበጎ አድራጎትና በሀብት፣ በሃይማኖትና በሽምግልና ወዘተ በየመስኩ ተጽዕኖ ፈጣሪ የሆነ ዜጋ በሙሉ ሆነን ባልተገኘነው ባዶኛነት መኮፈስና መኩራትን ማቆም አለብን። ብሔርተኛነትንና ጦረኛነትን በንግግር በግጥምና በዘፈን ጭምር ሆን ብለን እንደወረርሽኝ አዛምተን በጭካኔ መገዳደልን እኛው የትውልዱ ባህሪ እንዲሆን እንዳደረግነው ሁሉ ይህንን የጥፋት ቅኝታችንን እንደገና ቀይረን አብሮነትን፣ ፍቅርንና ሰላማዊነትን በድፍረትና በትብብር በጋራ የመስበክ ግዴታ አለብን። ትኩረት ሰጥተን ከሰራንበት በጎም ሆነ መጥፎ ትርክት እንደወረርሽኝ በፍጥነት ተዛማች ነው። ዝምታን መርጠን በየቤታችን የተቀመጥን ብዙዎች ከየጓዳችን ብንወጣና በጎውን ዘመቻ ነገ ሳይሆን ዛሬ ብንጀምረው ልዩነትን፣ ጥላቻንና ጦርነትን የሚሰብኩ ሰዎችን ትውልዱ እንዲያዳምጣቸውና እንዲጠየፋቸው ማድረግ፣ ይህንን በማድረግም ተባብረን ያዳከምናትን ሀገር ተባብረን እንደገና ልንገነባት እንችላለን። ጊዜው የሚጠይቀውንና ለችግሩ የሚመጥነው ተግባር በአግባቡ መስራት ብንችል ጠባብ የተስፋ ጭላንጭል ዛሬም ከጨለማው የዋሻ ጫፍ ላይ ከፊት ለፊታችን አለ። ሀገራችን ከጥፋት እንድትድን እያንዳንዳችን ተጨባጭ ዋጋ ካልከፈልንና የለውጥ ኃይል መሆን ካልቻልን በስተቀር ሁልጊዜ ስለ አገዛዙ ክፋት በማውራትና ሌሎች ዋጋ ከፍለው ለውጥ እንዲያመጡልን በመጠበቅ የሚመጣ ውጤት አይኖርም። የዚህ የእኔ ወደ አገር ቤት የመመለስ ውሳኔም ለዚህ ወቅታዊ የህሊና ጥያቄ የራስን የተግባር መልስ ለራስ የመስጠት የአንድ ዜጋ ሙከራ ተደርጎ ቢወሰድ ተገቢ ይሆናል እላለሁ። የአቶ ልደቱ አያሌው ትንታኔ የጠቅላዩ ኢትዮጵያ በሚለው ንዑስ ርዕስ ስር ደግሞ እንዲህ ይቀጥላል። ጠቅላዩ የሚለው ስም በትክክል ለአብይ አህመድ የሚሆን ነው። እንደሳቸው የሁሉንም ሚኒስትሮች፣ የፓርቲን፣ የመንግስትን፣ የሃይማኖት ተቋማትን፣ የክልሎችንና የከተማ አስተዳደሮችን ስልጣን ጭምር በብቸኝነት ጠቅልሎ የያዘ ቃሌ ፊርማ ነው በማለት በሁሉም ነገር ላይ የሚወስንና ሁሉንም ነገር በድፍረት አውቃለሁ የሚል ጠቅላይ መሪ እንኳንስ የሪፐብሊክ ስርዓትን ከጀመርን በኋላ ስዩመ እግዚአብሔር ነን በሚሉት በንጉሠ ነገሥታቱ ዘመንም ኖሮ አያውቅም። ኢትዮጵያ ለ27 ዓመታት በብሔርተኛነት ፖለቲካ ምክንያት አስተሳሳሪ ማንነቷ ተዳክሞ ፍራቻና ጥላቻ ሲጠራቀምባት ከቆየ በኋላ በመጥፎ የታሪክ አጋጣሚ በጠቅላይ ሚኒስትር አብይ እጅ ላይ መውደቋ አገራዊ ሕልውናዋን የበለጠ አደጋ ላይ ጥሎታል። የኢትዮጵያ ሕዝብ የበቃ የለውጥ ኃይል አሊያም እድለኛ ሕዝብ ቢሆን ኖሮ በ2010 ዓ.ም. ያስፈልገው የነበረው የአገር መሪ ሲቻል ማንዴላን ካልተቻለም ካጋሜን መምሰል ነበረበት። ውጤቱ ያን ቢመስል ኖሮ ዛሬ እንደ ደቡብ አፍሪካ ዴሞክራሲያዊ የመሆን ቢያንስ ግን እንደ ሩዋንዳ በአምባገነናዊ መንግስት ስር አገራዊ ህልውናችንን አስጠብቀንና አንጻራዊ ሰላም አግኝተን የመቀጠል ዕድል ይኖረን ነበር። ነገር ግን ለለውጥ ያልበቃንም ያልታደልንም ሆንና ዴሞክራሲያዊም ሆነ አገር ወዳድ አምባገነን መሆን የማይችል አጓጉል የሆነ መሪ እጅ ላይ ወደቅን። ባጭሩ 27 ዓመት ሙሉ በብሔርተኝነት ፖለቲካ ምክንያት ሲጠራቀም የመጣውን እየተላለቁ የመበተን አደጋ ለመቀልበስ የሚያስችል ከመቼውም ጊዜ በላይ አስተባባሪ፣ አረጋጊ፣ ሆደ ሰፊና አርቆ አሳቢ የሆነ ጠንካራ የለውጥና የሽግግር መሪ ስንጠብቅ በተቃራኒው በጠርሙሱ ውስጥ ታፍኖ የተቀመጠውን የፍራቻ የጥላቻና የበቀል ጋኔል ለስልጣን የበላይነቱ ይጠቅመኛል ብሎ በማሰብ ከፍቶ የሚለቅብን ከፋፋይና መሰሪ መሪ ገጠመን። በዚህ ምክንያት ከፊት ለፊታችን የሚመጣው ለውጥ ከአሁን በፊት እንዳየናቸው ለውጦች ከአንድ አምባገነን ወደ ሌላ አምባገነን በመሸጋገር ብቻ የሚቆም ሳይሆን እየተላለቁ የመፈራረስን አደጋ ሊያስከትል የሚችል ሆኗል።
በዚህ አደጋ ስለመጋለጣችን ተጠያቂው ዛሬ ላይ የሁለንተናዊ ዝቅጠታችንና ውርደታችን መገለጫ የሆኑት ጠቅላይ ሚኒስትር አብይ ብቻ አይደሉም። እሳቸው የልጅነት የንግስና ህልማቸውን እየኖሩ ስለሆነ ከዚያ በተለየ የመሪነት መስፈርት ተመዝነው መተቸት የሚገባቸው መሪ አይመስሉኝም። ቀዳሚው ተጠያቂ በእብሪት ብዛት ደንዝዞ በስብሶና በክቶ ለወቅቱ የባሰ አገዛዝ አሳልፎ የሰጠን የኢህአዴግ አመራር ቲም ለማን ጨምሮ ሲሆን፣ ቀጣዩ ተጠያቂ የድርጅታዊና አስተሳሰባዊ የቤት ስራውን በአግባቡ ሰርቶ መገኘት የተሳነው የተቃዋሚው ጎራና በአጠቃላይም የወሬ እንጂ የለውጥ ኃይል መሆን የተሳነው የአገሩ የፖለቲካ ልሂቅ ነው። በአጠቃላይ በብሔርተኛነት ፖለቲካ አስተሳሳሪ ማንነቷን እያጣች የመጣችው ሀገር ይባስ ብሎ በከፋፋይና ግጭት ጠማቂ መሪ እጅ ላይ በመውደቋ ምክንያት ለከፍተኛ የህልውና አደጋ ተጋልጣለች። በእሳቸው ወደ ስልጣን መምጣት ምክንያት የቀድሞቹ ችግሮቻችን ካለመፈታታቸውም በላይ በርካታ ለውስብስብ ግጭቶችና ህዝብ ጨራሽ ጦርነቶች የዳረጉን አዳዲስ ችግሮችና ቅራኔዎች ተቀፍቅፈዋል። ይህንን እውነታ በጭፍን መካድና ኢትዮጵያ አትፈርስም በማለት ባዶ መፈክር ማሰማት ተገቢ አይደለም። እንዲህ አይነቱ መፈክር ህዝቡ ከፊቱ አፍጥጦ እየመጣ ያለውን አደጋ በውል ተገንዝቦ ለመቀልበስ የአቅሙን እንዳይፍጨረጨርና እንዳይሞክር የሚያዘናጋ አደገኛ አስተሳሰብ በመሆኑ ሊወገዝ የሚገባው ነው። ከህልውና ጥፋት በእርግጠኝነት ለመትረፍ ከፈለግን በቅድሚያ በጦርነት፣ በብሔርተኛነት ፖለቲካና በጠቅላዩ መሪ የአመራር ብቃት ከልባችን ተስፋ መቁረጥ አለብን። ከነዚህ ሶስት ጉዳዮች ውስጥ በአንዱም እንኳ ተስፋ የምናደርግ ከሆነ የትም ልንደርስ አንችልም። መሸጋገሪያ። ቀጥለው ደግሞ የምመለሰው ምን ጠብቄ ነው በሚል ንዑስ ርዕስ ስር ላነሱት የራሳቸው ጥያቄ ማብራሪያ አስቀምጠዋል። በአሁኑ ወቅት እኔ በውጭም ኖርኩ ሀገር ውስጥ በትግሉ ሂደት ለውጥ የማምጣት ሚናዬ ውሱን ነው። ይህ የሆነው በዋናነት በሁለት ምክንያቶች ነው። የመጀመሪያው የኢትዮጵያ የፖለቲካ ልሂቃንና የእነሱ ተከታይ የሆነው ህዝብ ዛሬም እንደ ትናንቱ ለውጥንና አሸናፊነትን የሚመኘው ከጠመንጃ አፈሙዝ ስለሆነ በሰላማዊ የትግል ስልት የምናምን ፖለቲከኞችን አቅመቢስና ሚናቢስ አድርጎናል። ስለ ስልታችን ትክክል አለመሆን እስካሁን በውይይት ወይም በክርክር አሳምኖ ሐሳባችንን ሊያስቀይረን የቻለ አካል ባይኖርም በትግሉ ሂደት የጎላ ሚና ያለው ኃይል እኛን የማዳመጥና የመቀበል ፍላጎት ግን የለውም። ሁለተኛውና እኔን በግል የሚመለከተው ምክንያት ከአገዛዙ ይልቅ እኔን መታገል ቋሚ ስራቸው አድርገው የያዙ የፖለቲካ ኃይሎች ቁጥር ቀላል አለመሆኑ ነው። እነዚህ ልደቱ ሞተ ቢባሉ አትመኑት ሊያስመስል ነው የሞተው ከማለት የማይመለሱ ጭፍን ኃይሎች በትግሉ ውስጥ እስካሉ ድረስ የእኔም ለውጥ ማምጣት ሚና አናሳ ሆኖ እንደሚቀጥል ግልጽ ነው። እዚህ ላይ እነዚህን ኃይሎች በልጠህ በመገኘት አንተ የህዝቡን ድጋፍ ለምን ለማግኘት ተሳነህ የሚል ጥያቄ ሊነሳ ይችላል። መልሱ አጭርና ግልጽ ነው። በቃ እስካሁን አልቻልኩም፣ ተሸነፍኩ፣ አሁንም ግን ተስፋ አልቆርጥም የሚል ነው። በአንጻሩ 27 ዓመት ሙሉ የአገዛዙ አካልና አምሳል ሆነው ህዝብን ሲፈልጡና ሲቆርጡ የኖሩ አምባገነኖች ጭምር የንግግር ቃናቸውን ቀይረው ስለመጡ ብቻ አገር አዳኝና አሻጋሪ ተብለው ተቀባይነት ባገኙበት ሀገር እስካሁን ድረስ ተቃዋሚና የአገዛዙ የጥቃት ሰለባ ሆኖ የኖረውን ልደቱን ለማመንና ለመቀበል ለምን ተሳናችሁ የሚለውን ጥያቄ ባሉባልታ ሳይሆን በአሳማኝ ምክንያት የመመለሱ ድርሻ ለጭፍን ኃይሎቹ የሚተው ይሆናል። ባጭሩ እነዚህ ኃይሎች በህዝቡ ዘንድ ተደማጭ ሆነው እስከቀጠሉ ድረስ መቼውንም ጊዜ ቢሆን ትግሉ የተሻለና ለአሸናፊነት የሚያበቃ የሰውም ሆነ የድርጅት መሪ ሊፈጥር አይችልም። በተለይም ፖለቲካችን በህዝብ ደምና ህይወት የመነገድ ቁማር በሆነበት በአሁኑ ዘመን የኔና እኔን መሰል ሰዎች የፖለቲካ መስመር በወቅቱ የፖለቲካ ምህዳር ውስጥ በቀላሉ ተቀባይነት አግኝቶ ለውጥ ያመጣል የሚል ቅዠት የለኝም። የኔም ሆነ የሌሎች የትግል አጋሮች አስተሳሰብ ለትውልዱና ለዘመኑ ወይም የዘመኑና የትውልዱ ፖለቲከኛ ለእኛም እንደማይስማማና እንደማይመጥን ቢያንስ ከ97 ዓ.ም ሀገራዊ ምርጫ መክሸፍ በኋላ ግልጽ ሆኗል። እስከ መጨረሻው ድረስ ተስፋ ሊቆረጥበት የማይገባ የአገር ጉዳይ ስለገጠመን እንጂ ሁልጊዜ ከስህተቱ የማይማር ደካማ የፖለቲካ ኃይል አካል ሆኖ መቀጠል የራስን ክብር የሚፈታተን የሚያታክት ነገር ነው። የኛዋ የዛሬዋ ኢትዮጵያ የ1960ዎቹን የነ ጥላሁን ግዛውን ኢትዮጵያ ወይም የ1960ዎቹን የነ ኒኖይ አኪኖን ፊሊፒንስን ወይም የ2010ዎቹን የነ መሐመድ ቡአዚዝን ቱኒዚያ እንዳልሆነች ብዥታ የለኝም። የኛዋ ኢትዮጵያ የታጋይ መስዋዕትነት ተራና ደመከልብ ሆኖ የሚቀርባት የነ በቴ ኡርጌሳና መሰሎቹ ኢትዮጵያ ናት። በተቃራኒው የሚሊዮን ሕዝብ ደም በእጃቸው ላይ ያለ ፖለቲከኞች ከተጠያቂነት ነፃ ሆነው በድሎትና በክብር እንቅልፍ እየተኙ የሚኖሩባት ሀገር ነች ኢትዮጵያ። የዛሬዋ ኢትዮጵያ እንኳንስ ውለታን መክፈል ራሱን ውለታንም አታውቀውም። አገዛዝን በጸጋ አንቀበልም ብለው የሚታሰሩና የሚገደሉ ዜጎች አርአያ አርበኛና ባለውለታ ተደርገው ከመታየታቸው ይልቅ ሰላማዊ ትግልን ለማጣጣል ማስፈራሪያና መፈራረጃ ተደርገው የሚቀርቡባት ሀገር ነች። በእስር ቤት እየማቀቁ የሚገኙት እነ መስከረም አበራና ክርስቲያን ታደለ፣ በትግሉ ሂደት ታግለው ሜዳ ላይ የተጣሉት እነ አብዱል ጀባል ሁሴንና በቴ ኡርጌሳን የመሳሰሉ ሰማዕታት እኛን ለማጀገን የሚወጡ አርአያዎች መሆን ሲገባቸው በተቃራኒው እኛን በሰላማዊ ትግል ተስፋ ለማስቆረጥ የሚቀርቡ ማስፈራሪያዎች ሆነዋል። የኔም የነገ ዕጣ ፈንታ ከዚህ የተለየ የሚሆን አይመስለኝም። ስንመክረው አልሰማ ብሎ ነው፣ ይገባዋል ብባል ብዙም አይደንቀኝም። ከ20 ዓመታት በላይ ከፍተኛ የትግል መስዋዕትነት የከፈለውና የብዙ አዳዲስ አስተሳሰቦችና ፋና ወጊ የሆነው ኢዴፓ በወይዘሪት ብርቱካን ሚደቅሳ የሁለት መስመር ደብዳቤ ከፓርቲነት ሲሰረዝ ከጥቂት ጋዜጠኞች በስተቀር ድርጊቱን ለማውገዝ የሞከረ አካል አልታየም። ዕድሜ ልክ ለትግሉ ለከፈልነው ዋጋ የተቸረን ምስጋና ሳይሆን እስከ ሰባት ዘር ማንዘራችን እናጥፋቸው የሚል ዛቻና ማስፈራራት ነው። ከዚህ በላይ ለአንድ ትግል መጠናከር እንቅፋት የሆነ ኃላፊነት የማይሰማው አስተሳሰብ ያለ አይመስለኝም። በአጠቃላይ በራሳችን የህይወት ዘመን ደጋግመን እንዳየነው አገራችን አስመሳዮች፣ ጥቅመኞች፣ አላዋቂዎች፣ ክፉዎችና ከፋፋዮች ባለክብርና ባለዝና ሆነው እየተሞካሹ የሚኖሩባት ነች። ዛሬ ላይ የህዝቡን ዓይንና ጆሮ የተቆጣጠሩትና ድጋፍ የሚጎርፍላቸው ሰዎች የህዝብን ጊዜያዊ ስሜት በመኮርኮር የተካኑ ብልጣብልጥ ብሔርተኞችና ጥቅመኞች ናቸው። በአንጻሩ አዋቂዎችና ሐቀኞች፣ አገርና ህዝብ ወዳዶች፣ ጨዋዎችና ሰላማዊ ዜጎች ተንቀውና አንገታቸውን ደፍተው የሚኖሩባት የጉድ አገር ነች ኢትዮጵያ። አንዳንዶች በትግሉ ሂደት ተስፋ ባለማቁረጥ ደፋ ቀና የምንለው ይህንን ነባራዊ ሀቅ መገንዘብ ተስኖንና ሞኞች ሆነን አይደለም። ጊዜያዊ የህዝብ ድጋፍ ለማግኘት የሚያስችለው የእወደድ ባይነቱና የብልጣብልጥነቱ መንገድም ጠፍቶን አይደለም። ልንከተለው ስለማንፈልግ እንጂ እሱን ከማንም ያላነሰ ጠንቅቀን እናውቀዋለን። ይልቁንም የያዝነው የሐቅና የሰላም አጀንዳ በሂደት ሰሚ ካገኘ ከመገዳደል አዙሪት በዘላቂነት የሚያወጣን ትክክለኛ ስልት መሆኑን ስለምናውቅ እድለኞች ሆነን አገሩን ቀድመን እጃችን ላይ ካልፈረሰብንም መስመራችን በመጪው ትውልድ ተመራጭ እንደሚሆን ጥርጥር ስለሌለን ተስፋ መቁረጥ የሚለው ሐረግም በትግል መዝገበ ቃላችን ውስጥ ቦታ ስለሌለው ነው። በትግሉ ሂደት ሐሜቱን፣ ስድቡን፣ መጠላቱንና ሌላውን መከራ ሁሉ ተቋቁመን ጥርሳችንን ነክሰን እስካሁን ለመቀጠል የተገደድነው። በእኔ በኩል ሌላ የማድረግ አቅም ባይኖረኝም ቢያንስ ቀደም ሲል ስለጠቀስኳቸውና ያለአግባብ የህዝብ ትኩረት ተነፍጓቸዋል ብዬ ለማምንባቸው መሰረታዊ መፍትሄዎች አስፈላጊነት ለትውልዱ በንግግር ሳይሆን በተግባር የማሳየት አርአያነት እንዲኖረኝ እፈልጋለሁ። የመጠየቅ ህሊና የጠፋበት ዘመን ላይ ብንሆንም አገዛዙን፣ የተቃዋሚ ኃይሉንና የህዝቡን ህሊና ራስን ለአደጋ ሊያጋልጥ በሚችል ውሳኔ ጭምር ለመፈታተን እሞክራለሁ። አንደኛ፣ ስልጣን በድንገት እጃቸው ላይ የወደቀ ጥቂት አምባገነኖች ማሰርንና መግደልን ሆን ብለው በመቀጣጫ መሳሪያነት በመጠቀም ጸጥ ረጭ አድርገው ሊገዙን ሲሞክሩ እስርንና ሞትን ጭምር ፊት ለፊትና በገፍ በመጋፈጥና አንፈራችሁም በማለት ያሰቡትን ማሳካት እንደማይችሉ ተስፋ በማስቆረጥ ትክክለኛውን መፍትሄ እንዲቀበሉ ልናስገድዳቸው ይገባል። ያን ማድረግ ከተሳነን እንኳን አገዛዙ የሐሳብና የመደራጀት ህገ መንግስታዊ መብቶችን በአዋጅ እንዲሰርዝና የኃይል አማራጭ በአገሪቱ ብቸኛና ተቀባይነት ያለው የትግል ስልት እንዲሆን ራሱ መንግስት እንዲወስን ልናስገድደው ይገባል። ምክንያቱም በቀዳሚነት የሚፈለግ ምርጫ ባይሆንም እንዲህ አይነቱ ለውጥም በራሱ ትልቅ ፋይዳ ያለውና ያለመስዋዕትነት የማይገኝ ውጤት ነው። ኢህአዴግ ከ97 ዓመተ ምህረቱ ምርጫ በኋላ አስመሳይነቱን ትቶ ምርጫን 100% ያሸነፍኩ አውራ ፓርቲ ነኝ ለማለት ሲገደድ ውድቀቱን ምን ያህል እንዳፋጠነው ማስታወስ ተገቢ ነው። ከ130 ሚሊዮኑ የኢትዮጵያ ሕዝብ ቢያንስ 1% የምንሆነውና ብቻ ለመታሰርና ለመሞት ወስነን አገዛዙን ፊት ለፊት ወጥተን በተከታታይ ሰላማዊ ሰልፍ ብንጋፈጠው በአንጻራዊነት አነስተኛ በሆነ መስዋዕትነትና በጥቂት ሳምንታት ውስጥ ማሰርንና መግደልን መቀጣጫ በማድረግ ሊያሸንፈን እንደማይችል ተስፋ ልናስቆርጠው እንችላለን። በአገዛዙ ዙሪያ ያሉ የበታች ካድሮችና የጸጥታ ሰራተኞች፣ የፓርላማ አባላትና በተለያዩ ደረጃዎች የሚገኙ ባለስልጣናት እንዲሁም የአገዛዙን የፋይናንስና የዲፕሎማሲ የውጭ አጋሮችን ሞራል በብቃት መፈታተንና ፊታቸውንም በአገዛዙ ላይ እንዲያዞሩበት ጫና መፍጠር የሚቻለው በዚህ መጠን ለመታሰርና ለመሞት በመወሰን ነው። አገዛዙን ወደዚህ ጥግ ገፍተን ሳናደርሰው በሰላማዊ ትግል አስቀድሞ ተስፋ መቁረጥ ግን ትግሉን የሚጎዳና አገዛዙን ዕድሜውን የበለጠ የሚያራዝምለት ሽንፈት ነው። ስለሆነም በትጥቅ ትግል እናምናለን የሚሉ ኃይሎችም የሰላማዊ ትግልን ሁለንተናዊ ጥቅም በአግባቡ በመገንዘብ ስልቱን በጭፍን ከመቃወም ቢቆጠቡ ተገቢ ይሆናል። ሁለተኛ፣ በሰላማዊ የትግል ስልት አገዛዙን ማሸነፍ አይቻልም በሚል የተሳሳተ አቋም የራሱን ድክመትና ፍርሃት ለመሸፈን የሚሞክረውን ተቃዋሚ ኃይል ሰላማዊ ስልት በአፍ የምንሰብከው ብቻ ሳይሆን በግንባር ቀደምትነት ተሰልፈን የምንሞትለትና ለዘላቂ ውጤት የምንበቃለት ታላቅ ስልት መሆኑን በተግባር በማሳየት የተሳሳተ አመለካከቱን በተግባር ልንገዳደረው ይገባል። ታዋቂው የሰላማዊ ትግል አባት ማህተመ ጋንዲ እንደሚለው ሰላማዊ ትግል እንዲያውም የበለጠ ውጤታማ የሚሆነው የሚያስርና የሚገድል አገዛዝ ባለበት ሀገር ነው። በሀገራችን ሰላማዊ ትግል ውጤታማ መሆን ያልቻለው ስልቱ አዋጭ ስላልሆነ ሳይሆን እኛ ተባብረንና ተከታታይ በሆነ ሁኔታ ትግሉ የሚጠይቀውን ዋጋ የመክፈል ድፍረትና ጽናት ስለሌለን ነው። ዛሬ ላይ የአዲስ አበባ ሕዝብ ቤቱ በራሱ ላይ እየፈረሰና በኑሮ ውድነት ሕይወቱ እየተመሰቃቀለ አገዛዙን በአደባባይ ወጥቶ መቃወምና መታገል የተሳነው ሰላማዊ ትግል አያዋጣም ተብሎ በተቃዋሚዎች እየተነገረውና እሱም ታጣቂ ኃይሎች ነጻ ያወጡኛል ብሎ በተስፋ እየጠበቀ ስለሆነ ነው። በጦርነት የሚያምኑ ኃይሎች ላመኑበት ስልት በመሞት የሞራል የበላይነት ሲያሳዩ፣ እኛ የበለጠ አዋጭና ኃይል ያለ ሆነው ለሰላማዊ ትግል ለመሞት መፍራት የለብንም። ሶስተኛ፣ እየመጡ ነው በሚል ኃላፊነት የጎደለው መፈክር በሌሎች ደምና አጥንት ለውጥንና ነጻነትን ቁጭ ብሎ ከሌሎች እየጠበቀ ያለው የከተሜ ሕዝብና ልሂቅ ያለመታሰርና መሞት በሌሎች መስዋዕትነት ብቻ በነጻ የሚገኝ ነጻነት እንደማይኖር በተግባር በማሳየት በፍርሃት የተተበተበውን ሞራሉን ልንፈታተነው ይገባል። ሕዝቡን ቢያንስ ጉልበትህን፣ ጊዜህንና ገንዘብህን ለትግሉ ለማዋጣት አትሳሳ ብለን ለመውቀስ የምንችለው የትግሉ መሪዎች ለመታሰርና ለመሞት ዝግጁ መሆናችንን በተግባር በማሳየት ነው። ስለሆነም ይህ ወደ አገር የመመለስ ውሳኔ ዙሪያ ገባው ተስፋ አስቆራጭ በሆነበት በዚህ ወቅት በሰላማዊ ትግል ተስፋ ያለመቁረጥና የመጽናት ቀንዲል ተደርጎ ቢታይ ተገቢ ነው እላለሁ። እዚህ ላይ እውን በዚህ ወቅት የሚፈተን ሞራልና ሕሊና ያለው መንግስት፣ ተቃዋሚ ኃይልና ሕዝብ በአገራችን አለ ወይ የሚል ተገቢ ጥያቄ በብዙዎች አእምሮ ውስጥ ሊነሳ ይችላል። መልሱ አለ የሚልም ሆነ የለም የሚል የያዝነው ትግል የአገርና የሕዝብ ህልውናን የሚመለከት ነውና ማድረግ ያለብንን ሁሉ ከመሞከር ውጪ ሌላ አማራጭ የለንም። የምናካሄደው ትግል ለጋራ ዓላማችን እውን መሆን እንጂ በተለየ ሁኔታ እኔ የምታገልለት ሀገርና ሕዝብ ወይም ለእኔ የሚታገልልኝ የተለየ የፖለቲካ ኃይል የለም። የወቅቱን ትግል እጅግ አስቸጋሪና በብዙ ፈተናዎች የተሞላ ያደረገው እውነታም በዚህ ረገድ ያለን የተንሻፈፈ የነፃ አውጭነትና የነፃ አውጭነት አስተሳሰብ ነው። የምታገለው ለእናንተ ነው የሚል መታበይም ሆነ ታግለህ ነፃ አውጣኝ የሚል የጠባቂነት አስተሳሰብ ከትግሉ መወገድ አለበት። ተቃዋሚ ኃይሎች ለአምስቱ ቅድመ ሁኔታዎች ተገቢ ትኩረትን ሰጥተን ከታገልን በአጭር ጊዜ አገዛዙን ለሐቀኛ ድርድር እንዲቀመጥ ልናስገድደው እንችላለን። ገደብ የለሽ ከሆነው የስልጣን ጥሙ በመነጨ አገዛዙ ሐቀኛ ድርድር ለመቀበል ፈቃደኛ ካልሆነም ከአንድ የምርጫ ዘመን ባልበለጠ ጊዜ በህዝብ ትግል ልናሸንፈው እንችላለን። ኢትዮጵያውያን ከእርስ በርስ የመገዳደል አዙሪት ወጥተን አንድ ጊዜ ለሐሳብ አሸናፊነት በሰላማዊ ትግል መፎካከር ከጀመርንም ህልውናችንን ማስቀጠልና የዘላቂ ሰላም ብልጽግናና ዲሞክራሲ ባለቤት እንደምንሆን ጥርጥር የለውም። ካለፈው ትውልድ የተሻለና የተለየን መሆን የምንችለው ይህንን ማድረግ ስንችል ብቻ ነው። ስለዚህ የመፍትሄ ሐሳቦች የህዝብ ትኩረትና ተቀባይነት እንዲያገኙ ያለኝ በተስፋ ማጣት የተሞላ ፍላጎት እጅግ ከፍተኛ ነው። እንዲህ ባለ ተስፋ የማጣት ስሜት ውስጥ እንድገባ ያደረገኝ በሐሳቦቹ አዋጭነት ያለኝ እምነት እጅግ ከፍተኛና ጠንካራ ሆኖ እያለ ከዚህ በተቃራኒ ሐሳቦቹ ዛሬም ሆነ ነገ በመንግስት፣ በተቃዋሚው ጎራም ሆነ በህዝቡ ዘንድ አድማጭና ተቀባይ የማግኘታቸው ዕድል ጠባብ ሆኖ ስለሚታየኝ ነው። ስለሆነም ወደ አገር ቤት ከመመለስ ውሳኔ ጋር በተያያዘ እኔ ከኢትዮጵያውያን የምጠብቃት ትንሽ ውለታ ብትኖር እነዚህ አማራጭ ሐሳቦች ቢያንስ በህዝብ ዘንድ ተገቢ ትኩረት አግኝተው ለመወያየነት እንዲበቁ በምን ያህል መጠን ዋጋ ከፍዬና ራሴን አደጋ ላይ ጥዬ ጭምር ለማሳመን ነፍሴ እየዋተተች መሆኑን እንድትረዱልኝ ነው። በእኔ በኩል እነዚህ ለትግሉ ውጤታማነት ወሳኝ የሆኑ አስተሳሰቦች ህዝባዊ ተቀባይነት እንዲያገኙና ጠጠር የመጣል ያህል አስተዋጽኦ ከኖረኝ ከመታሰርም በላይ ብቸኛዋ ሕይወቴንም ጭምር ባጣት ያለፍኩበት የትግል ዘመን ውጤታማ እንደሆነ አድርጌ ቆጥረዋለሁ። ምክንያቱም እነዚህ ቅድመ ሁኔታዎች ተቀባይነት ካገኙ እየተላለቁ ከመፍረስ አደጋ የመዳናችን እድል ሰፊ እንደመሆን ጥርጥር የለኝም። ይህ ካልሆነ ግን ከአሁን ቀደም ደጋግሜ እንዳልኩት ድርሻዬ የዕድሜ ልክ ተሸናፊና የከሰረ ፖለቲከኛ ሆኖ መቅረት ይሆናል። እኔ ብቻ ሳልሆን ሁላችንም በወቅቱ ትግል ያለን የተሳትፎ ድርሻ ከዚህ አኳያ ቆም ብለን ልንፈትሸው ይገባል እላለሁ። በመጨረሻም የእኔ የወደፊት ዕጣ ፈንታ ምንም ይሁን ምንም ለትግሉ ዘላቂ ውጤታማነት አስፈላጊው ቁም ነገር የመፍትሄ ሐሳቦቹ ላይ በትግል ምህዳሩ ቅቡልነት ማግኘት መሆኑ በአጽንኦት ሊሰመርበት ይገባል። ምርጫው በእያንዳንዳችን እጅ ያለ ነው። በይቻላል መንፈስ መንቃት፣ መደራጀት፣ መተባበር፣ መታገልና ማሸነፍ ወይም ብሶት ስናወራ ለውጥን በከንቱ ስንመኝ ኖረን እየተላለቅን መፍረስ። ካማቴ ካኦራ። ልደቱ አያሌው፣ ጥር 4 2017 ዓ.ም።